የተለየ ዘመን፣ የተለየ የፖለቲካ ርዕዮት፣ የተለየ መነሻ፣ ነገር ግን ለኢትዮጵያ የቆመ አንድ አባይ ላይ አንድ ሀሳብ።
የአባይ ውሃ ነው ጠበል።
ስራ ሲጀመር እንደሚያልቅ ጊዜ በመውሰዱ ያልቅ አይመስልም። በመካከሉም ላይ እንደምን ይደርስ ይሆናል ብሎ ያሳስባል። በመጨረሻው ግን እንደዚህ ያለ ፍሬ ሰጥቶ ሲታይ ስራን መጀመርም ማሰብም በፕላን ማጥናትም ጠቃሚነቱ ፍጻሜው ላይ ሲደርስና ሲገኝ ነው።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሐሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል።
ዙሪያው እሾህ ነው። ትልቁን ሀሳብ ወደ ተግባር መቀየር ሌላ ትልቅ ፈተና ይዞ እንደሚመጣ ኢትዮጵያውያን ያውቃሉ። አቅምም ይፈልጋል። ግን ህልም ተፈርቶ ነውና።
በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና ዕድሜ ለታታሪው ሕዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
እንደ አባይ፣ እንደ ገባሮቹ፣ እንደነ በሸሎ፣ ወለቃ፣ ጃማ፣ ሙገርና ዲዴሳ፣ እንደነ ጮቄው ጉላ፣ በለስና ሌሎች ወንዞች ሁሉ የኢትዮጵያ ሕዝብም ከየአቅጣጫው ተነስቶ ወደ አንድ ስፍራ በአካል፣ በሀሳብ፣ በገንዘብና በጸሎት ፈሷል።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የባለቤትነት ማረጋገጫ ካርታችን ነው።
የኢትዮጵያ ሕዝብ በጥቅሉ ስላመነን፣ ገንዘቡን ስላዋጣ፣ አስፈላጊ በሆነበት መድረክ ሁሉ ለዚህ ፕሮጀክት ድምፅ ስለሆነ፣ ይህ ፕሮጀክት ደግሞ የአንድነታችን፣ የመነሳታችን፣ የመላቃችንና የአይበገሬነታችን ምልክት ስለሆነ የኢትዮጵያ ሕዝብ ላደረገው ሁለንተናዊ ተጋድሎ ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ።
ግዙፉ ህልም እውን እንዲሆን የውጭውን ሆነ የውስጡን ትግል ተቋቁሞ ሁሉም በየደረሰበት የራሱን ጠጠር ጥሏል። የየትውልድ ቅብብሎሹ ከትላንት እስከ ዛሬ የቀጠለ፣ ፍሬውም ከዕለት ዕለት እየበሰለ የመጣ ነው። በዚህ ሂደት ውስጥ ያሰቡ፣ ወደ ተግባር እንዲቀየር የለፉ፣ ግድቡ ምክንያት ሆኖ የተቃጣውን ጦርነት ሁሉ እንደየአይነቱ የመከቱ በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን ተመስጋኝ ናቸው። ያለን ብዙ፣ የምንሰራውም መቻልን የሚያሳይ ነው።
ኢትዮጵያ የኃይል ምንጭ የሚሆኑ ብዙ ወንዞች በየስፍራው ሞልተዋታል።
በአባይ ግድብ ላይ ሊገነባ የሚችለው ትልቁ የመጨረሻው ትልቁ ግድብ መርጠን ነው እየገነባን ያለን። ይህን መገንባት ከቻልን ሌሎችን ግድቦች መገንባት እንደማያቅተን ሁሉም ሰው ሊገነዘበው ይችላል ማለት ነው።
እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ከመናቀር ከማያስፈልግ የተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ንትርክ ቆሞ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ።
የአባይ ውሃ